ይህ ቢሆን ብለው አንዱ ለመማር እንጂ ለማስተማር አልቆሙምና ልትረዱት የሚገባው ልታውቁት የሚገባው የታላቁ የጸሎት አባት የአባታችንን ትምህርት ቃለ ምዕዳን ቡራኬ ልጆች ብለው ቢተውን የእሳቸው ብቻ ቃል ነበረ። አስተምር ብለው ስላዘዙኝ ነውና ጸሎቶት አይለይ ብፁዕ አባታችን። እኔ የምናገረውን ቃል የእርስዎት ቡራኬ እንዲሁም ጸሎት በምዕመናን ልብ ቃሉን እንዲያዋህድልኝ ምስጢሩን ጥበቡን እንዲገልጥልኝ ጸሎቶት የሚረዳ እግዚአብሔር ቸርነት ሁላችን ጋር ይሁን። እንዴት ነው ድካም ምዕመናን? እንደምን ዋላችሁ? በድጋሚ ደከማችሁ? እንዲያው ጾም ይገርማችኋል፣ በጣም ጥሩ ነው። አንደኛ መናኝ ባህታዊ ያደርጋል። ባህታውያን ወይም ቅዱሳን ከሚታወቁበት ነገር አንዱ ወይም ከተሰጣቸው ጸጋ አርምሞ ነው እና የዝምታ ሰው ያደርጋል። የአርምሞ በተለይ በጣም ተናጋሪዎች የምንሆነው ግፋቢል እስከ 5 ሰዓት ነው። ከዚያ በኋላ ዝም ዝም እያለ ይሄድ ይሄድና መናገር ሳይሆን መስማት ነው የሚፈልግ ሰው እና ለሚጠየቀው ጥያቄ በምልክት መመለስ ነው የሚፈልግ፣ መናገር አይፈልግም። ለምን ቢባል ጾም ምን አድርጎታል ማለት ነው? በደንብ ያርምሞ ሰው አድርጎናል ማለት ነው። ሌላው በዚህ በአንቀጸ ብፁዓን ቅዱሳት መጻሕፍት ከነገሩን አንድ ነገር አለ። ብፁዓን ማህሪያን ላይ የሚያስታርቁ ብፁዓን ናቸው ይልና 10 ነገሮች አሉ። ግን ሶስቱን ልንገራችሁ። አንደኛ ሰውና እግዚአብሔርን የሚያስታርቁ ብፁዓን ናቸው። ሁለተኛ መጻሕፍትን ከመጻሕፍት የሚያስታርቁ ብፁዓን ናቸው። ሶስተኛ ራስን ከራስ ጋር የሚያስታርቅ ሰው ብፁዕ ነው። ምንን ከምን ጋር አልኳችሁ? ሰው ራሱ ጋር ራሱ ጋር። ለምን ቢባል ሁለት ነገሮች ሁልጊዜ ፈተና ላይ ነው ያሉት። ስመ ሥጋ ይፈቱ ስመ ሥጋ፣ ሥጋ ነፍስ ሊሰራው የሚፈልገውን ነገር መስራት አይፈልግም። ነፍስም ሥጋ የሚሰራውን ነገር መስራት አይፈልግም። ሥጋ ነፍስ የምትሰራውን ፈጽሞ መስራት አይፈልግም። ነፍስ ደግሞ ሥጋ የሚሰራውን መስራት አትፈልግም። እኒህን ሁለቱን ሁልጊዜ በጥል በጦርነት ነው የሚኖሩት። ሥጋ የሥጋን ስራ ልስራ በማለት፣ ነፍስ የነፍስን ስራ ልስራ በማለት ሁለቱን የሚያስታርቁ ብፁዓን ናቸው። ሁለቱን የሚያስታርቁ ሰዎች ሁለቱ የተስማሙ እንደሆን የታረቁ እንደሆን እንዲህ እንደዚህ ባለው ሳምንት እንደዚህ ባለው ቦታ ይገኙና አንድ ይሆናሉ። በምንድን ነው ስጋና ነፍስ የሚታረቁት? በጾም፣ በጸሎት፣ በስግደት። አሁን መታረቃቸው በምን ይታወቃል ቢባል ስጋ እኔ በስግደት ደከመኝ እስከምል ድረስ ልስገድ እያለ፣ ነፍስ ደግሞ እኔ በጸሎት ልበርታ፣ ስለዚህ አንተ በጸሎት እኔ በስግደት፣ ነፍስን አንቺ በጸሎት እኔ በስግደት እንበርታና አሁን አንድ እንሁን። ከዚህ በኋላ ምን ማለት ነው? ነፍስ በጸሎት ስጋ በስግደት ሁለቱ ታርቀው አንድ ሆነዋል። ለዚህ ነው ስጋን በስግደት ነፍስን በጸሎት አበርትቶ ሁለቱን የሚያስታርቅ ሰው ብፁዕ ነው የሚለው መጽሐፍ። አሁን ስጋ በፈቃደ ነፍስ እየተመራ ነው። በነፍስ ፈቃድ እንጂ በራሱ ፈቃድ አይደለም። የስጋ ፈቃድ ይህ አልነበረም። ስጋ እስካሁን ሰዓት መቆየት አይፈልግም፣ መድከም አይፈልግም፣ መጨነቅ አይፈልግም። በጣም ወጥቶ ወርዶ እንዲህ ባለ ሁኔታ መገዛት አይፈልግም። ዛሬ ግን በፈቃደ ነፍስ ተገዛና እንዲህ ባለ ሁኔታ ነውና ያለው መጽሐፍ ነፍስና ስጋን የሚያስታርቁ ምንድን ናቸው ይላል? ብፁዓን ናቸው። ስለዚህ አንቀጸ ብፅዕና በዚህም ይገኛል ማለት ነው። እንዲህ ባለ ሕይወት እንዲህ ባለ ጉዞ እንድንበረታ የረዳን አምላካችን ስሙ ለዘላለም የተመሰገነ ይሁን። ሰሙነ ሕማማት እንግዲህ እንደምታውቁት አምስቱ የስሜት ሕዋሳቶቻችን እየተገዙ ነው። አሁን ሰሙነ ሕማማት የምናስበው በአምስት መንገዶች በመጣው ፈተና፣ በአምስት ታላላቅ መንገዶች የመጣውን ፈተና በአምስት ታላላቅ ነገሮች መከራ ተቀብሎ ማዳን ብቻ ሳይሆን እኛም በአምስት ነገሮች ሕማማቱን እናስባለን። እንደሚታወቀው ታመመ፣ ሞተ፣ ተቀበረ፣ ተነሳ የሚለውና የመከራው ስፍር ቁጥር የሌለው መከራውን የምናስበው ሔዋን በአምስት ጉዳዮች ባመጣቸው ፈተና ነው ይላል። ያው የአዳምና ሔዋን የመጀመሪያው ነው። ለምን ቢባል የበደሉ አምስት የስሜት ሕዋሳቶች ናቸው። የታመሙት፣ ሕመም የገጠማቸው፣ ፈተና የገጠማቸው ያ ከባድ የሆነ የ5500 ዘመን መከራ፣ ፍዳ፣ መርገም፣ በሌላ መንገድ እኮ የአልጋ ቁራኛ ማለት ነው። ይሄም ዳኛ ነው የተያዘው ሰው እና በአምስት ጉዳዮች ነው። እኒህ አምስት ጉዳዮች እንደሚታወቁት ሔዋን የዲያብሎስን ስብከት በጆሮዋ ሰምታለች። ጤናማ ነገር አልሰማችም። በእግሯ ከመሄዷ በፊት በዓይኗ ዲያብሎስን አይታለች። በመሰረቱ ኃጢአት በሚያሰራበት ሰይጣን ሰዓት ዲያብሎስ መልኩ አልታየም። ከአዳምና ከሔዋን ጋር ሲነጋገር፣ ከሔዋን ጋር ሲነጋገር ዲያብሎስ ተገልጦ አልታየም። ቢታይማ ኖሮ ጸጋው ስለተገፈፈ ከፊቱ አንዲት ደቂቃ መቆም አትችልም ነበር። ምንድነው ያደረገው? በሱና በሔዋን መካከል በምትሃት የሔዋንን መልክ የሚያሳይ መስታወት ነው ያስቀመጠው። ከመስታወቱ ጀርባ ቃሉን ያሰማል። ሔዋን የምታይ ግን የራሷን መልክ ነው የምትሰማ። ማናት ማን ነው የሚለውን ነው በተለያየ ድምፅ፣ ልዩ በሆነ ድምፅ። ስለዚህ መልኩን ተገልጦ አልታየም። ሔዋን ታየው የነበረ መልኳን ነው። ሔዋን ትሰማ የነበረ ቃል ድምፅን ነው። ለዚህ ነው መልኩን አይታ ሳይሆን ቃሉን ሰምታ ነው ያን መከራ የጸነሰችው የወለደችው። በዚህ መንገድ የመጀመሪያው የዲያብሎስን ስብከቱን ሰምታለች። ሁለተኛው አምላክ ትሆናላችሁ የሚለውን ቃል ተቀብላ ደግሞ ዕፀ በለስን በዓይኗ አይታ ተመልክታታለች። ሶስተኛው ዕፀ በለስን ለመቁረጥም ወደ ዕፀ በለስ በእግሯ ተመላልሳለች። አራተኛ ያችን የሞት ዕዳ የሆነችዋን ወይም ደግሞ ሕጉ የተላለፈባትን ትእዛዘ እግዚአብሔር የታዘዘባትን ዕፀ በለስን በእጇ ቆርጣለች። አራተኛ አምስተኛውና የመጨረሻው በአንደበቷ ባፏ በልታለች፣ ተመግባለች። አዳም ሔዋን አምስት የስሜት ሕዋሳቶች በድለዋል። ዓይን በማየት፣ ጆሮ በመስማት፣ እግር በመሄድ፣ አፍ አንደበት አፍ በመብላት፣ በመቀጠል እጅ በመቁረጥ፣ በእነዚህ ነገሮች ሔዋን አዳምና ሔዋን ሕመም ገጥሟቸዋል፣ ታመዋል፣ በነፍስም በስጋ። ያን በአምስት ነገሮች የመጣውን ፈተና በአምስት ታላላቅ ነገሮች ሕማማቱን በአምስት ጉዳዮች ጠቀለለው ባለቤቱ ደግሞ። ቅንዋተ መስቀል አምስት ናቸው እንላለን። ቀጥሎ የተቀበለውን መከራ ስናስብ ደግሞ አምስት በአምስት መንገዶች የመጣው ፈተና በአምስቱ ነው። በመስማት የመጣው ሕመም መከራ እሱም እኛን ለማዳን ሕመሙን የጀመረው የአይሁድን ስድብ በመስማት ነው። ወደ ዕፀ በለስ በመመላለስ የበደለ እግር የምታውቁት የምታዩት በዕፀ መስቀሉ ላይ ሆኖ በቀኖት ተቸንክሮ እጁና እግሩን እጆቹም እግሮቹም ተቸንክረዋል። በአንደበታቸው ዕፀ በለስን እንደበሉ መራራ ሐሞትን ጠጥቷል። በዓይናቸው ዕፀ በለስን እንዳዩ ደግሞ በአይሁድ አደባባይ ቆሞ የአይሁድን ዳኝነት፣ የአይሁድን ፈተና፣ የአይሁድን ዛቻ አይቷል። በአምስት ነገሮች የመጣውን ፈተና አምስቱም የስሜት ሕዋሳቶች መራራ ሐሞትን በመጠጣት እንዲህ ባለ ሁኔታ ከካሰልን በኋላ ሕማማቱን እኛም በአምስት ነገሮች ደግሞ እናስበዋለን። መከራውን ስናስብ ጆሮቻችን ትናንት አዳምና ሔዋን የዲያብሎስን ክርክር ሰሙ። አንተ ደግሞ የአይሁድን ስድብ ዛቻ ሰማ። እኛ ደግሞ ያንተን መከራ እንሰማለን። ይህንን አምስቱንም ቀን ከእሑድ ጀምሮ እስከ ዓርብ ድረስ ተሰቀለ እስከሚለው አምስቱንም ቀን መከራህን እንሰማለን። በእግሮቻቸው በእጆቻቸው እንደበደሉ አንተ እጅህን እግርህን ተቸንክረህ እንዳዳንህና መከራ እንደተቀበልክ እኛም ምንም ያን ባይወክል ያን መሆን ባይችልም በእጆቻችን በጉልበቶቻችን እየወደቅን እየተነሳን እየሰገድን እናስባለን። በአንደበታቸው አዳምና ሔዋን ዕፀ በለስን በሉ፣ አንተ መራራ ሐሞት ጠጣ። እኛ ደግሞ መከራህን የምናስብበትን ሕማማቱን የሚናገረውን ቃልን በጆሮአችን እየሰማን በአንደበታችን እየተናገርን እየጸለይን እንጠይቅሃለን፣ እንለምንሃለን። ያንን በመስቀል ላይ ተሰቅለህ እኛን ለማዳን በአይሁድ አደባባይ እንደቆምክ ደግሞ እኛም ዛሬ በቤተ መቅደስ ተሰብስበን የማዳንህን ነገር እናያለን፣ እንመለከታለን ብለን አምስቱም የስሜት ሕዋሳቶቻችን ስራ ላይ ነው ያሉት፣ ሁሉም ማለት ነው። ለዚህ ነው የቤተ ክርስቲያን ሊቃውንት 36ቱን የሰውነት ክፍሎች በስግደት በአቡነ ዘበሰማያት ከፋፍለው ከፋፍለው ሲሰጡ 36 የሚሞላበት አንድ ነገር እንዳለ ብዙ ሰፊ ማብራሪያ አለው። ስለዚህ መከራውን ስናስብ በአንደበታችን፣ በዓይናችን፣ በጆሮአችን፣ በእግራችን፣ በእጃችን ሁሉም ስራ ላይ ነው ያሉት። ታዲያ ሰሙነ ሕማማት፣ የሕማማት ሳምንት ብለን እያንዳንዱ ቀን ደግሞ እያየነው ነው። ዛሬም በመነሻ የሚሆነን በመባሕተ መኑ ትገብር ዘንተ ወመኑ ወሀበከ ዘንተ ሥልጣነ። በመባሕተ መኑ ትገብር ዘንተ፣ በማን ስልጣን ነው ይህን የምታደርገው፣ ይህን የምትሰራው? ወመኑ ወሀበከ ዘንተ ሥልጣነ፣ ይህንን ስልጣንስ ማን ሰጠህ ብለው አይሁድ፣ ፈሪሳውያን፣ ጸሐፍት፣ መጸብሓን፣ መላእክተ ሕዝብ የጠየቁት የጥያቄ ቀን ነው ዛሬ። ወደ ትምህርቱ ስገባ ሶስት ነገሮችን እንዳትረሱ አደራ እላለሁ። ስንት ነገሮችን? ሁሌ አስታውሳቸዋለሁ። የሰይጣን ታላቁ ፈተናው ሶስት ነገሮች ናቸው። ስንማር፣ ስንጸልይ፣ በቅዳሴ ወቅት ስናስቀድስ፣ ቃሉን ስንሰማ፣ ስንሰግድ፣ በቤተ ክርስቲያን ስንሰበሰብ፣ በጠቅላላ በጎ ነገር ስንሰራ ሰይጣን ሶስት ፈተናዎች አሉት። እስመ ሰለስቱ ገድላት ለሰይጣን ጽኑዓት እማንቱ ነው። ሶስቱ ፈተናዎች የሰይጣን ትልቅ ተጋድሎ ነው። ሁልጊዜ እኛ ላይ ሶስት ፈተናዎችን ያመጣል። አንዱ መርሳት ነው። ሁለተኛ ስንፍና ነው። ሶስተኛ ፍላጎት ነው። ቀዳሚ ረሲዕ፣ የመጀመሪያው ሁልጊዜም በጎ ነገርን እንድንረሳ ያደርገናል። እንድንረሳ የሚያደርገን ልንሰራ ያሰብነው ብቻ አይደለም፣ የእግዚአብሔርን ድንቅ ስራ እንድንረሳ ያደርገናል።
መከራ መቀበሉ እንድንረሳው ያደርገናል። ለእኛ ብሎ የተቀበለውን መከራ እንዳናስተውል እንድንረሳ ያደርጋል። ሕጉን እንድንረሳ ያደርጋል። ትእዛዙን እንድንረሳ ያደርጋል። ያከናወናቸው ሁሉ ነገሮች እንድንረሳ ያደርጋል። ሁለተኛው ስንፍና ነው። ቶሎ ትዝ የሚለን በቃ ድካም ድካም። ስንፍና በሁለት ይከፈላል። የስጋ ስንፍና አለ፣ ሰነፍ መሆን መድከም። ሁለተኛው ይብል አብድ በልቡ አልቦ እግዚአብሔር፣ እግዚአብሔር የለም የሚሉ ደግሞ ዋናዎቹ ሰነፎች ደግሞ አሉ። ሶስተኛው ፍላጎት ነው ይላል። ፍላጎት በጎ ነገር እንድናጣ ያደርገናል። እና ያ ድንቅ ታምር ከማድነቅ ይልቅ ኢየሩሳሌም በእሳት እየጋየች ነው ብለው የወጡ ደግሞ ነበሩ። ከዚያ ውጭ ግን በአምስት ነገር ደግሞ ያዳነው ድንቅ ነገር ደግሞ ያዩ ደግሞ አካላት ነበሩ። በቤተ መቅደስ አምስት ነገሮችን ቦ ጊዜ በቃሉ ወቦ ጊዜ በምራቁ፣ በቃሉ ያዳነበት ጊዜ አለ። ምራቁን ትፍ ብሎ ያዳነበት ጊዜ አለ። በልብሱ ያዳነበት ጊዜ አለ። እንደዚሁም ደግሞ በገሲስ ያዳነበት ጊዜ አለ። በአርምሞ ዝም ብሎ ያዳነበት ጊዜ አለ። ከመ ይበልዎ በዚሰ ይገብር ወበዚሰ ይገብር፣ በዚህ ያድናል፣ በዚህ አያድንም፣ በዚህ ይችላል፣ በዚህ አይችልም፣ በዚህ ይሰራል፣ በዚህ አይሰራም እንዳይሉ የሚሳነው ነገር እንደሌለ በሁሉም ማዳን እንደሚችል። ስለዚህ በቃሉ ያዳናቸውም አሉ፣ ምራቁን ትፍ ብሎ ያዳናቸውም ዓይን ፈጠረላቸውም አሉ፣ በልብሱ ያዳናቸውም አሉ፣ በአርምሞም ያዳናቸው አሉ፣ በገሲስም በመንካትም ያዳናቸው አሉ። እኒህ ሁሉ ስለተሰበሰቡ ይህንንም ድንቅ ታምር ማየት የወጡም አሉ። አብዛኛዎቹ ስምንቱ ቤተ አይሁድ ግን የወጡት ይህን ያህል ሕዝብ የሚከተለው እንዴት ነው? ጉዳዩ ለበዓል ተሰብስበን ነበር፣ ጉዳዩ ሌላ አቅጣጫ እየያዘ ነውና ምን ይሻለናል ብለው እሱን በጣም በጥብቅ የሚከታተሉ አካላት ደግሞ ነበሩ። ስለዚህ እኒህ ሰዎች እሁድ ምክር መከሩ። ምን እናድርግ? ባለፈው ቤተ መቅደሱን ያነጻበት የጸሎት ቤት ነው ያለባቸው ሶስት ታላላቅ ጊዜያቶች አሉ። ከዚያ ውስጥ አንዱ የሆሳዕና ዕለት በጥንተ ስብከትም ተከናውኗል፣ ያለትም ተከናውኗል፣ ሌላም ጊዜ ሆኗል። እንደ ማርያም ተፍረት ማለት ነው። ማርያም ተፍረትን ሊቁ ቅዱስ ቄርሎስ ሶስት ጊዜ ሽቶ ቀብታዋለች አይደል? ምንድነው ማለት ሶስት ጊዜ ሽቶ ተቀባ፣ ሁለት ጊዜ ማርያም ተፍረት።